በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ አስተዳደር በህልውና ዘመቻው ግንባር በመሰለፍ የአሸባሪውን የትግራይ ወራሪ ቡድን ድባቅ ለመቱ ጀግኖች እውቅና ሰጠ። እውቅናው የበለጠ ተነሳሽነትን የሚፈጥር መሆኑን የገለጹት የጸጥታ አካላቱ አሸባሪ ቡድኑ እስከ መጨረሻው እስኪደመሰስ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ተናግረዋል። ዘመኑ ይርጋ ተጨማሪ አለው።
በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ ህዝብ አሸባሪውን የትግራይ ወራሪ ቡድን ከወገን ጦር ጋር በጀግንነት በመዋጋት የጠላትን ኢትዮጵያን የማፍረስ እቅድ አክሽፈዋል። አቅሙ ያለው ግንባር በመሰለፍ ከጠላት ጋር የተፋለመ ሲሆን፣ ሌላው ደግሞ ስንቅ በማቀበል የደጀንነት ሚናውን ተወጥቷል። በህልውና ዘመቻው ግንባር በመሰለፍ የአሸባሪውን ትህነግ ወራሪ ቡድን ድባቅ ለመቱ ጀግኖች የምስጋናና እውቅና መርሃ ግብር በወረዳ አስተዳደሩ ተካሂዷል። ወረዳው በህልውና ዘመቻው የጸጥታ ኃይል በግንባር በማሰለፍና በስንቅ ዝግጅት የላቀ አስተዋጽኦ ነበር ያሉት የወረዳው ምክትል አስተዳዳሪ አቶ ተስፋ ታደለ ናቸው።
ወጣቶችን በመከላከያ ሰራዊት በመመልመል፣ ልዩ ኃይል በመመልመል፣ ሚሊሾቻችን በጀግንነት በመዝመት፣ ህዝቡ ደግሞ በደጀነቱን ሬሽን ሀብት በመሰብሰብና ጥሬ ገንዘብ ስብሰባ ረገድ በዞኑ ሆነ በክልሉ ጀብድ ፈጻሚ ሆኖ የህልውና ዘመቻውን የመራ ወረዳ ነው። ለዚህ ስኬት ዋጋ ለከፈላችሁ ሚሊሾቻችን፣ ፖሊሶቻችንና ባለሙያዎች ከአንገታችን ዝቅ ከወገባችን ጎንበስ ብለን በታላቅ አክብሮትና አድናቆት እናመሰግናችኋለን። እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ። በግንባር ዘምተው ለተሰው ጀግና ሚሊሾቻችን እንደ ወረዳ ለእያንዳንዳቸው 20 ሺህ ብርና ዞኑ ደግሞ ለእያንዳንዳቸው 15 ሺህ ብር ለቤተሰቦቻቸው ማቋቋሚያ ድጋፍ አድርገናል። በቀጣይም በማንኛውም ሁኔታ ለተሰው ሚሊሾቻችን ማንኛውም ያልተቆጠበ ድጋፍ የምናደርግ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ።
በእውቅና መርሃ ግብሩ የተካፈሉት ዘማች የጸጥታ አባላት በበኩላቸው አማራን በማጥፋት ሀገር ለማፍረስ ጦርነት የከፈተውን አሸባሪውን የትግራይ ወራሪ ኃይል በግንባር በመፋለም የአባቶቻቸውን የጀግንነት ታሪክ በመድገማቸው ኩራት እንደተሰማቸው ገልጸው እውቅና መሰጠቱም ለቀጣይ ተልዕኮ እንደሚያነሳሳቸው ተናግረዋል።
ስሜ አምሳ አለቃ ጌትነት እባላለሁ። አንተ ቅደም እኔ ልቅደም የሚል ሩጫ ከፍተኛ የሆነ ተጋድሎ የነበረው ሚሊሻ ነው የነበረ። በቀላል መስዋዕትነቶችን እንትን ብለን አለኝ የለኝም ብሎ ዓለምን ሲያስጨንቅ የነበረ ምሽግ ሰብረናል። ዛሬ ይህንን ነገር በማድረግ ወረዳው ከምንም በላይ ደስ ብሎኛል። ለምን የመጀመሪያን የሸኘኸውን እንግዳ ጥሩ አድርገህ ከሸኘው ኋለኛው እንግዳ ደግሞ ጥሩ አቀባበል ይኖረኛል ብሎ ይሰለፋል ማለት ነው።
የቻለ ጌትነት እባላለሁ። ራቡን ራብ ብርዱን ብርድ ሳይል በተለያየ እንትኖች ግብ የመታ የጃቢ ጠና ሚሊሻ ነው። እውቅናው እጅግ በጣም ደስ የሚልና ህሊና ሁሉንም ሞራ የሚያነሳሳ ነው።
አሸባሪ ቡድኑ ዳግም የአማራን ሕዝብ በመውረር ሀገር ለማፍረስ የሚሞክር ከሆነ በማንኛውም ጊዜ ጠላትን ለመፋለም ዝግጁ መሆናቸውንም አረጋግጠዋል።
መቼውንም በላይ እኔ አሁን ዝግጁ ነኝ። አሁን ለሚመጣው ግዳጅ ዝግጁ ነኝ።
ምንም ይበል ምንም ይበል እነሱ እስከ ርዝራዡ ካልጠፉ መቼም ስለ አማራ ክልል መተኛት ስለማይፈልጉ መሄድ የሚገባው እንዲዘምት እያደረግነ እዚህ ማስተባበር የሚገባው እንዲያስተባብር እያደረግነ ዝግጁ ነኝ በእኔ በኩል የሚል ሀሳብ ነው ያለኝ።
ሀገር በጠላት በተደፈረች ወቅት የጸጥታ ኃይሉ ግንባር በመሰለፍ አኩሪ ድል መፈጸሙን በማስታወስ ይህንን ኃይል እውቅና መስጠት ተገቢ ነው ያሉት ደግሞ የምዕራብ ጎጃም ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ደጀኔ ልመን ናቸው። አሁን በተገኘው ድል ሳንዘናጋ ጠላት በየትኛውም ጊዜ ጦርነት ሊከፍት ስለሚችል ህዝቡና የጸጥታ ኃይሉ ራሱን በማደራጀት ወራሪ ኃይሉን ለመመከት ሊዘጋጅ ይገባል ብለዋል።
ህወሓት በዚህ ያበቃል በዚህ ያቆማል ብለን አንገምትም። መልሶ የማጥቃት ዘመቻውን በአፋር በኩል እየቀጠለ ነው ያለው። ስለዚህ በአማራ ክልልም ላለመቀጠሉ ምንም ማረጋገጫ የለንም። ስለዚህ መላው ህብረተሰባችን ከፍተኛ ስራ መስራት አለበት። ሚሊሻችን፣ የታጠቀው ኃይላችን መደራጀት አለበት። በአካባቢው መሰልጠን አለበት። Stand by ሆኖ መጠበቅ መቻል አለበት። የክልላችን መንግስት ዝመት ክተት በሚባልበት ሰዓት ከዚህ በፊት ያገኘነውን ልምድ የበለጠ አዳብረን መዝመት መቻል አለብን የሚለውን በደንብ መያዝ አለበት።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዘመኑ ይርጋ፣ ፍኖተ ሰላም።